ቅዱስ አትናቴዎስ ቅዱሳት መጻሕፍትን መተርጎም ያለባት ቤተክርስቲያን ብቻ ናት ይላል። ለምን? ራሷ ኢየሱስ ክርስቶስ ነውና፣ እርሱ ደግሞ እውነትም ሕይወትም ነው። ስለዚህ ቤተክርስቲያን የምትባለው የክርስቶስን እውነት ተሸክማ የምትኖር፣ ከሱ እውነት ፈቀቅ ማትል ልዩ ጉባኤ ናት። ስለዚህ ታቦር ተራራ ላይ አብ በደመና ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት ይላል አይደለም? አብ አለ፣ ወልድ አለ፣ በስጋዌ ሶስቱ ሐዋርያት አሉ። በአካለ ስጋ ያልነበረ ሙሴ አለ። በአካለ ስጋ ሆኖ ግን የተሰወረ ደግሞ ኤልያስ አለ። መላእክት አሉ። የነዚህ ጉባኤ ናት ቤተክርስቲያን የምትባለው። እዚህ ውስጥ ቅዱስ ያልሆነ የለም። አንድ ሰው በግሉ ይወድቃል፣ በግሉ ያመነዝራል፣ በግሉ ዘረኛ ይሆናል፣ በግሉ ሌባ ይሆናል። በግሉ ግን መዳን አይችልም ነው የሚለው። በግል መዳን አይችልም። የሚድነው የቤተክርስቲያን አባል ሲሆን ብቻ በህብረት ነው የሚድነው ይላል። ቤተክርስቲያን ጥንታዊትም ናት፣ አሁናዊትም ናት። በጣም ትልቅም ናት፣ ደግሞ በጣም ወጣትም ናት። ሐዲስም ናት፣ ደግሞ ጥንታዊትም ናት። ቁርባንን ከየት ነው የምናገኘው ብለን ጥያቄ ስንጠይቅ አምነን ስንመጣ ነው ቤተክርስቲያን የምትሰጠን። ጉባኤያዊቷ ቤተክርስቲያን ማለት ነው። እየሰማችሁ ነው አይደል የምናገረው? ከቤተክርስቲያን ውጭ መንገድ ላይ መቁረብ ይቻላል? ይቻላል? የምታውቁታል? የለም አይደለ? እንደዚህ። ስለዚህ ቤተክርስቲያን ውስጥ ነው ያለው። ራሱን የቻለ ስርዓት አለው፣ ጸሎት አለው፣ ህብስትና ወይን ቀርቦ የሚለወጥበት መንገድ አለው። አንድ ሰው በሚጠመቅበት ጊዜ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ አድርጋ የምትወልደው ቤተክርስቲያን ናት። በምትወልድበት ጊዜ ግን ድንግልና አይፈርስም። Ever virgin ናት እሷም ማለት ነው። ዘላለማዊ ድንግል ናት ማለት ነው። ስለዚህ ለዘላለም ትወልዳለች። እሷ አምነው የሚመጡትን በሙሉ የእግዚአብሔር ልጅ እያደረገች እያተመች ትልካለች ማለት ነው። ስለዚህ ቤተክርስቲያን የምትባለው በሐዲሱ አዳም ወይም ዳግማዊ አዳም በሚባለው በክርስቶስ አማካኝነት እንደገና የተፈጠረች ናት። አዲስ ፍጥረት ሆና የተፈጠረች። ባሎች ሆይ ሚስቶቻችሁን ክርስቶስ ቤተክርስቲያንን እንደወደዳት ውደዷት። ሚስቶች ሆይ ለባሎቻችሁ ቤተክርስቲያን ለክርስቶስ እንደታዘዘች ታዘዙ። ቅዱስ አግናጤዎስ ቤተክርስቲያን ባለችበት ክርስቶስ አለ፣ ክርስቶስ ባለበት ቤተክርስቲያን